ለአብርሃም፣ ለይስሐቅ፣ ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለቅዱሳን ሁሉ የሆነች እመ አምላክ ወላዲተ አምላክ ለእኛም ትለመነን። አቡነ ጌታዬ ኢየሱስ ክርስቶስ ሆይ፣ የኔንም የወገኖቼንም በደል በቸርነትህ ብዛት ይቅር በል። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን። አረፍ አረፍ በሉ። የተረጋጋ መንፈስ ይኑራችሁ። እናቱ እቀፉ፣ አትረበሹ። ልብ ይስጣችሁ፣ አእምሮውን ለብዎውን ያሳድርባችሁ። ቀልባችሁ እንዲሰበሰብ ለባዊ እንድትሆኑ ነው ማሳስባችሁ። እንደሱ ከሆነ የምናገረውን ትናገሩታላችሁ፣ በገባኝ ልክ ይገባችኋል። እመቤታችን ከዚያ በላይ ትገልጥላችኋለች፣ በልቡናችሁ ታድራለች፣ ሐዘናችሁን ታርቃለች፣ ፈተናችሁን ታርቃለች፣ በኑሯችሁ ትኖራለች እና በልቡናችሁ እንዲያድር እግዚአብሔር ከሁላችን ከሁላችሁ ጋር ይሁን። ሰንበተ ክርስቲያን አለ፣ ሰንበተ አይሁድ አለችና ከዚያች ሲለይ ነው። ያውስ ይህን እንዲያው ወበከንቱ ነውን? ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በሰርክ ይወጣል፣ ሰኞ በነግህ ይወርዳል። አንዱን ቀንም የሚያከብር የሆነ እንደሆነ ቀዳሚት በሰርክ ይወጣል፣ ሰኞ በነግህ ይወርዳል። እንዲህ እያለ እስከ ዕለተ ምጽአት ይኖራል። ጌታ የሚመጣው በዕለተ እሑድ ነውና እንደወጣ ይቀራል። እስመ በዛቲ ዕለት ተፈጸመ ፍሥሓ ለቤተ ክርስቲያን፣ በአማን ተፈጸመ እንዲል እሙነ ተፈጸመም ይላል። በዚህም ዕለት ቅዱስ ኤፍሬም ጥቂት የወይን ጠጅ ጠጥቶ ዕረፍት ሽቷል። ቅዱስ ጳውሎስ ልጁ ጢሞቴዎስን እንደመከረው ኢትስተይ ማየ ዕራቆ ህዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ ብሎ፣ እመቤታችንም ቀድሞ ከምትመጣበት ቀደም ብላ መጥታ ለምንት ይወደስከኒ በዛቲ ዕለት አለችው። ቀድሞ ከምትመጣማ ቀደም ብላ ከመጣች ለምን እንዲህ አለችው? ለምን እንዲህ ትለዋለች ቢሉ ጥቂት ጠጅ ጠጥቶ ዕረፍት ሽቶ እንደተዋት አውቃ ነው። ዛቲ ዕለት ተዐቢ እምኵሎን ዕለታት ወኢይግበሩ ባቲ ኵሎ ግብረ አላት። እስመ ከመ ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐቢ እምኵሎን ውዳሴያት። ዕለቲቱ ከዕለታት ሁሉ እንድትበልጥ ምስጋናዋ ከምስጋና ሁሉ ይበልጣልና።
አለችው። ክርክር በዕለተ ሰኑይ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰንበት፣ ውዳሴ በሰንበት፣ ውዳሴ በሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃል ጸሐፊ ነው። እሱ ግን ነገሩን ተሰመይኪ ፍቅርተ ብሎ ያመጣዋል። ከዚህ ቀድሞ በአፋ ባሉ እየመሰለ ሲያመሰግናት መጥቶ ነበረ። ከእንግዲህ ወዲህ ግን በውስጥ ባሉ በንዋየ ቅድሳት፣ በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ያመሰግናታል። ቅድስት አላት። ከስድስቱ ዕለታት ለይቶ አክብሯታል። ከሌሎቹ ዕለታት ለይቶ አክብሯታልና ነው። በዕለተ ሰንበት በዕለተ እሑድ የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ከሴቶች ተለይተሽ ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እመቤታችን የሥላሴ ባለሟልም ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመዪ ቅድስተ ቅዱሳን።
ከተለዩ የተለየች፣ ከከበሩ የከበረች፣ ቅዱሳን ነቢያት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ። እዴሁ ለልዑል ይቄምሮ ወቅቡር አዘቅተ ጠፈሩ መስልስተ እንዲል።
ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
እሊህም በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ያሉባቸው ሁለቱ ጽላት ያሉባት ሁለተኛ ክፍል አንቺ ነሽ። ጽላተ ኪዳን አለ፣ ሕጌን ብትጠብቁ እጠብቃችኋለሁ፣ ሕጌን ባትጠብቁ ግን አጠፋችኋለሁ ብሎ ተቀያይዶባታልና ነው። እለ ተጽሕፋ በአጻብዒሁ ለእግዚአብሔርም አለ። አሁን ጌታ ብዕር ቀርጾ ብራና ዳምጦ ቀለም በጥብጦ የሚጽፍ ሆኖ አይደለም። ቃሉ በግብረ አምላካዊ ስለተገኘ ነው እንጂ።
ቀዲሙ ዜነወነ በየውጣ እመ ይእቲ ቀዳሜ ስሙ ለመድኃኒነ።
ቀዲሙ ዜነወነ እመ የውጣ እስከ እሱ ድረስ ብቻ ነው። የቀደመ ስሙን በየ ፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ አንድም ደገኛ ስሙን ነገረን። ቀዳሜሆሙ ለአሕዛብ አማሌቅ እንዲል አንድም ከስመ ሥጋዌው የቀደመ ስሙን ነገረን።
እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ሊቅ ከሆነ ሳይተረጉም አይሄድምና ይህችውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የመድኃኒታችን የኢየሱስ ክርስቶስ የቀደመች ስሙ ናት። አንድም ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በሥጋ በማኅፀኗ እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን። ይህስ እንደምን ነው ቢሉ፣ እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን ሕግ የምሠራልህ ነኝና ወደ ደብረ ሲና ውጣ አለው። እሱም አሮንና ሖርን ከተማውን አስጠብቆ ኢትትዋክሑ፣ ምንም ምን ቢመጣባችሁ ግርግር አትበሉ ብሎ ኢያሱን አስከትሎ ወደ ደብረ ሲና ሄደ። ኢያሱንም ከእግረ ደብር ትቶ እሱ ወደ ላይ ወጣ። ሰባት የእሳት መጋረጃ ያገኛል። ስድስቱን አልፎ ከሰባተኛው ገብቶ ይቆማል፣ ቆሟል። ወነበቦ እግዚአብሔር ለሙሴ ይላል። 34 ቀን 570 ወነበቦ ሲነግረው ሰንብቷል።
ስድስቱን ቀን በልቡናው ሲስልበት ሰንብቷል፣ ስሎበታል። 40 ቀን ይሆናል። እስራኤል ሙሴን እንደ ፈጣሪያቸው ያዩት ነበርና ቢዘገይባቸው ተሰብስበው ሄደው አሮንን፣ አሮን፣ አሮን፣ ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይቀድሙ ጸረነ፣ እስመ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ዘኮነ። ከምድረ ግብፅ ያወጣን ሙሴ የሆነውን አናውቅም። ወደ ግብፅ ሲመለስ ተመልሶ ሲሄድ ኤርትራ አስጥማውም እንደሆነ፣ ወደ አማቶቹ ወደ አማቾቹ ሀገር ወደ ምድያም ተመልሶ ሄዶም እንደሆነ፣ አመሌ አመሌ ሲል በደብረ ሲና ያያት እሳት አቃጥላውም እንደሆነ የሆነውን አናውቅም። ከፊት ከፊታችን የሚሄዱ ጠላቶቻችንን የሚጎዱ፣ ከፊት ከፊት የሚሆኑልን ጠላቶቻችንን የሚያጠፉልን አማልክት አሰራልን አሉት። እሱም እስራኤል ቁጡዓን ናቸው፣ አይሆንም ብላቸው በድንጋይ ወግረው በእሳት አቃጥለው ይገድሉኛል፣ ባደርገውም ፈጣሪዬ ይጣላኛል። ንጉሥ በመንግሥቱ ጎልማሳ በሚስቱ ቀናኢ እንደሆነ አምላክም በአምላክነቱ ቀናኢ ነውና፣ እስመ አነ አምላክ ቀናኢ ወመስተበቅል ዘእፈዲ ኃጢአተ አበው ላዕለ ውሉድ እስከ ለሣልስ ወራብዕ ትውልድ ለእለ ይጸልኡኒ ወለእለሰ ያፈቅሩኒ እገብር ሎሙ ምሕረተ እስከ 1000 ትውልድ እንዲል። እሱም እንዲያውም ከግብፅ ያወጣችሁት ገንዘባችሁን ወርቃችሁን አምጡ አላቸው። እንዲህም ማለቱ እስራኤል ወርቅ ወዳዶች፣ ገንዘብ ወዳዶች ናቸውና ነግህ ሰልስት ሲሉ ወንድሜ ሙሴ ይመጣልኛል፣ ከጸብ እድናለሁ ብሎ ነበረ። እነሱ ግን ሰይጣን አነሳስቷቸው አገብሯቸዋልና ወንዶችም ሴቶችም ዕለቱን ሰብስበው ወስደው ሰጡት። ያንን ጉድጓድ አስቆፍሮ የወንዱን በአንድ ጉድጓድ የሴቱን በአንድ ጉድጓድ አድርጎ በእሳት አቃጠለው። እሳት ቢበላው ምን ላድርግ ለማለት ነው። ሁለት አልህምት ሆኖ ተነሳ። ይህስ አይደለም፣ አይሆንም፣ ምትሃት ይመስላል። በዚያውም ላይ ይድበለበላል ብሎ ወአሰበኮ ይላል። ብዙ አንጥረኛ የእጅ ሰራተኛ ይከተለው ነበርና አስመትቶ አሰርቶላቸዋል። አንድ ጎኑ የወርቅ፣ አንድ ጎኑ የብር፣ አንድ ቀንዱ የወርቅ፣ አንድ ቀንዱ የብር፣ ጅራቱ የሐር ጎፍራ አድርጎ እሉ እሙንቱ አማልክቲከ እስራኤል ዘአውፅኡከ እምድረ ግብፅ፣ ከምድረ ግብፅ ያወጧችሁ አምላኮቻችሁ እሊህ ናቸው። ዮም ባለ እግዚእ፣ ጌሰም ባለ እግዚእ፣ በዓሉን ነግህ ሰልስት ታደርጉታላችሁ ብሎ ሰጣቸው። በፍና ተሳልቆ ነው። እነሱም ተቀብለው ይወድቁ፣ ይነሱ፣ ይዘፍኑ፣ ያጨበጭቡ ጀመር። ጌታ በዚህ ጊዜ ሙሴን አበሱኒ ሕዝብከ ወአሮን እኁከ አለው። ጸብ በዚህ ጊዜ ተጀመረ። ሕዝብየ ይላቸው የነበረ ሕዝብከ አለ። ዛሬ አባት ልጁን ሲጣላው ልጄ ሲለው ኑሮ ያ ልጅሽ እንዲህ አደረገኝ እንዲል ነው። ኅድገኒ እዕጽዮሙ ለእሉ ሕዝብ በመዓትየ ወእሠይመከ በውስተ ሕዝብ ክቡድ። እነዚህን ተወኝ፣ ተቆጥቼ በመዓቴ ላጥፋቸው፣ አንተን በሌላ በብዙ ወገን እሾምሃለሁ አለው ጌታ ሙሴን። ሙሴ እምትዕጽዮሙ ለእሉ ሕዝብ ዕስየኒ እመጽሐፈ ሕይወትከ ዘጸሐፍከኒ። እነሱን ተቆጥተህ ከምታጠፋቸው እኔን ከባለሟልነትህ ለየኝ አለው። እንከሰ አፍጥን ወሪደ ወወሪደከ ኰንን፣ እንኪያስ ፈጥነህ ውረድ፣ ወርደህም ዝም አትበል፣ ሥራ፣ ቅጣ ብሎ 10ሩን ቃላት በሁለቱ ጽላት ጽፎ ሰጠው። ሙሴ ያንን ተቀብሎ ኢያሱን ከእግረ ደብር አስከትሎ ሲሄድ ወደ ከተማው በር ሲደርሱ ኢያሱ ምንተ እሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል፣ የአርበኛ የሰልፈኛ ድምፅ እሰማለሁ። አሕዛብ አንተ አለመኖርህን አውቀው በእስራኤል በጠላትነት ተነስተውባቸዋል መሰለኝ አለው። አኮ ዘትሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል፣ የአርበኛ የሰልፈኛ ድምፅ የምትሰማ አይምሰልህ። እስራኤል ያልፈላ ጉሽ ጠጅ ጠጥተው የረባ ያልረባውን ይቀባጥራሉ አለው። ያልረባ ጣዖት አቁመው ሲለው ነው። ቢደርሱ ጣዖቱን አቁመው መሥዋዕተ ጣዖቱን ሰውተው ተረፈ መሥዋዕቱን በልተው ሲወድቁ፣ ሲነሱ፣ ሲዘፍኑ፣ ሲያጨበጭቡ አገኟቸው። ቢደነግጥ ሁለቱ ጽላት ከእጁ ወድቀው ወድቀው ተሰበሩ። ዛሬ ከካህን እጅ፣ ከዲያቆን እጅ፣ ከቄስ ከዲያቆን እጅ ጻሕል ጽዋ ወድቆ እንዲሰበር ነው። አንድም ተበሳጭቶ ማለት ተቆጥቶ ተበሳጭቶ በአንዱ ጽላት አንዱን ጣዖት፣ በአንዱ ጽላት አንዱን ጣዖት ቢመታው ሁለቱም ተሰበሩ። ያንን ከፈሳሽ ውሃ ይዞ ወጥቶ እያስፈጨ፣ እያስደቀቀ፣ እያስላመ፣ እያስበጠበጠ ቢያጠጣቸው ፍቅረ ጣዖት ያደረበት ከግንባሩ ከከንፈሩ እየቀሰመው ተገኝቷል። ያንን ምልክት አድርጎ ሌዋውያንን በጠባብ በር አስገብቶ አባት ለልጁ ልጅም ለአባቱ አይዘን አይራራ ብሎ 3000 ሰው አስፈጅቷል። አንፈስክምዎ ደቂቀ ሌዊ ለእግዚአብሔር እስከ መባል ደርሷል። ከዚህ በኋላ ሙሴ በተሰበሩት አዘነ። ጌታ ሙሴን ሐዘንከኑ አለው። አዎን አለ ሙሴ። ቀርብ ከመ ቀዳሚ አለው። እንደቀደመው አድርገህ ቅረጸው አለው። እንደቀደመው አድርጎ ቢቀርጸው ቃሉ በግብረ አምላካዊ ተገልጧል። ይህ ምሳሌ ነው። ጌታ የሰጠው የአዳም ሁለት መሆናቸው የነፍስ የሥጋው፣ እኒያ በጣዖቱ ምክንያት እንደተሰበሩ አዳምም በዕፀ በለስ ምክንያት ከክብሩ ከማዕረጉ የመዋረዱ ምሳሌ ነው። ሙሴ የቀረጻቸው የእመቤታችን ሁለት መሆናቸው የነፍስ የሥጋዋ፣ ያ ቃሉ በግብረ አምላካዊ እንደተገኘ ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በሥጋ በማኅፀኗ እንዲቀረጽ 10ሩ ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን ያልነው ይህ ነው።
ዘኮነ ዐራቄ ለሐዲስ ኪዳን።
ለሐዲስ ኪዳን፣ ለብሉይ ኪዳን ለኦሪት፣ ለሐዲስ ኪዳን ለወንጌል አስታራቂ ሆነን። አንድም ለብሉይ ኪዳን ለምድረ ርስት፣ ለሐዲስ ኪዳን ለመንግሥተ ሰማያት አስታራቂን ሆነን።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን።
በዓለመ ሥጋ፣ በዓለመ ነፍስ፣ በአጸደ ሥጋ፣ በአጸደ ነፍስ ያሉትን በደሙ ፈሳሽነት አነጻቸው። ውሒዝ አለ፣ ክዒው አላለም። ክዒው አንድ ወገን ነው፣ ውሒዝ በመላው ለመላው ነውና፣ አንድም ውሒዝም ክዒውም አንድ ወገን ነው ብሎ ትንቢቱ ምሳሌው ሊፈጸም ነው። ትንቢት እነዝኀክሙ በማይ ንጹሕ ከመ ትንጽሑ እምርኵስክሙ ያለው ነው ሕዝቅኤል። ምሳሌ ወነሢኦ ሙሴ ትእዛዘ ኦሪት ይነሥእ ደመ ጠሊ ወደመ ላህም ወይነዝኅ ላዕለ ንዋየ ደብተራሂ ወኵሎ ክበሪሆሙ ያለው ነው። ክበሪሃም ይላል። ትንቢቱን ባወቀ አናገረ፣ ምሳሌውንም ባወቀ አስመሰለ። ምስጢሩ እንደምን ነው ቢሉ በዕለተ ዓርብ ጎኑ በቀኖት በአክሊለ ሦክ የፈሰሰ ደሙን መላእክት በእጃቸው ተቀብለው በዚህ ዓለም ረጭተውታል። ከዚህ ለብሰው አይደፍሩም ብሎ በብርሃን ጽዋ ተቀብለው በብርሃን መነሳንስ ዓለሙን ረጭተውታል። ዛሬ መንፈስ ቅዱስ ባወቀው ቤተ ክርስቲያን የሚሰራ የሚተከል የጌታ ደሙ ከነጠበበት ነውና። አንድም ጣልቃ ጣልቃ የሚባል ወፍ አለ። ገላግልቱን ይወዳቸዋል፣ ይታቀፋቸዋል። ፍቅር የፈጸምን መስሏቸው ፊቱን ይጸፉታል፣ ይጠቁታል። እሱም ጠቅቶ ጠቅቶ ይገላቸዋል። በሦስተኛው ቀን ከእናታቸው ከአባታቸው ቢሉ ደም አፍስሰው ይቀቧቸዋል፣ ይነሳሉ። ይህም ምሳሌ ነው። ጣልቃ ጣልቃ የጌታ ገላግልቱ የአዳምና የሔዋን ምሳሌዎች ናቸው። ይወዳቸዋል፣ ይታቀፋቸዋል ማለት ጌታ አዳምና ሔዋንን ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጥሮ በልጅነት አክብሮ በነፍስ ሕያዋን አድርጎ በገነት አኑሯቸዋል። ፍቅር የፈጸምን መስሏት ይወዳቸዋል፣ ይታቀፋቸዋል ማለት በገነት አኑሯቸዋል፣ ይጸፉታል። ፍቅር የፈጸምን መስሏቸው ፊቱን ይጸፉታል ማለትም አዳምና ሔዋንን አምላክነትን ሲሹ ተገኝተዋል። ይሰማዋል። ጠቅቶ ጠቅቶ ይገላቸዋል ማለት ጌታ ንጉሥ በመንግስቱ ጎልማሳ በሚስቱ ቀናኢ እንደሆነ በአምላክነቱ ቀናኢ ነውና በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ፈርዶባቸዋል። በሦስተኛው ቀን ከእናታቸው ከአባታቸው ቢሆኑ ደም አፍስሰው ይቀቧቸዋል፣ ይነሳሉ ማለት አንተ አቡነ ወአንተ እምነ የሚባል ጌታ ሥጋውን ቆርሶ ደሙን አፍስሶ አዳምና ሔዋንን የማዳኑ ምሳሌ ነው።
ሰአሊ ለነ ቅድስት።
አንተ አቡነ ወአንተ እምነ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ ንብል ኩሎ ጊዜ።
መጽሐፍ ላለፈው ለሚመጣው ያልፋል፣ አሁን ለሚመጣው ነው። ሁልጊዜ ንጽሕት አምላክን የወለድሽ እመቤታችን፣ ስለዚህ ሁላችን እናገንሻለን፣ እናከብርሻለን፣ እናመሰግንሻለን።
ንስእል ወናንቀዐዱ ኀቤኪ።
ሁልጊዜ ዓይነ ልቡናችንን ወደ አንቺ ሰቅለን እንለምናለን።
ከመ ንርከብ ሣህለ ዚአሁ ለመፍቀሬ ሰብእ።
ከልጅሽ ከወዳጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን እናገኝ ዘንድ።
ታቦት ዘወርቅ ክቡር እምክልኤ ዘግቡር እምዕፅ ዘኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃል ዘኮነ ሰብአ ዘእንበለ ኅልቀት ወኢውላጤ።
ሸምሸር ሰጢር ከሚባል ከማይነቅዝ እንጨት የተከፈለ በውስጥ በአፋ በወርቅ የተለበጠ ታቦት ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃልን ይመስልልናል፣ ይመሰልልናል። አንድም ዘእግዚአብሔር ቃል ይትሜሰል ለነ ታቦተ ይላል። ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ሸምሸር ሰጢር ከሚባል እንጨት የተከፈለ በውስጥ በአፋ በወርቅ የተለበጠ ታቦትን ይመስልልናል፣ ይመሰልልናል። ይህ ምሳሌ ነው። ታቦት የእመቤታችን፣ ዕፅ የአብርሃም፣ ዘግቡር አለ ከአብርሃም ባህሪ የተገኘች ሲላት ነው እመቤታችን። ዘኢይነቅዝ አለው አብርሃምን በኃጢአት በክህደት የማይለወጥ ሲለው ነው። አንድም ታቦት የጌታ፣ ዕፅ የእመቤታችን፣ ክቡር አለ። ጌታን ከእመቤታችን ባህሪ የተገኘ ሲለው ነው። ዘኢይነቅዝ አላት እመቤታችንን በኃጢአት በክህደት የማትለወጥ ሲላት ነው። አንድም ታቦት አይለውጥም የጌታ ምሳሌ ነው። ዕፄ አብ ዘግቡር አለ የመለኮት ነውና ያልተመቸ ነው። ዘኢይነቅዝ አለው አለ ዘይመውት ወዘኢይትዌለጥ ሲለው ነው።
መለኮት ንጹሕ።
ንጹሕ ከተድህኖ ከተፈልጦ ካለመመለክ ካለመሰገድ ነው።
ዘአልቦ ሙስና።
በመለኮቱ ህልፈት ውላጤ የሌለበት።
ዘዕሩይ ምስለ አብ።
ከአባቱ ጋር እኒራ ያለው።
ወቦቱ አብሰራ ለነጽሕ።
ቦቱ ለዕፅ ነው። በታቦቱ ፊት ነገራት። አንድም እሱ ራሱ ነገራት። ቃል በቃሉ ተናገራ ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለወላዲትየ ድንግል እንዲል አንድም በመልአኩ ቃል ተናገራት። ወአብሰርክዋ ወካዕበ አብሰርክዋ ለወላዲትየ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ኪንም ጥበብም አንድ ወገን ነው ብሎ በፍጹም ጥበቡ ያለ ዘርአ ብእሲ እንደኛ ሰው ሆነ። አንድም ከጥበቡ በሚበልጥ ጥበቡ ያለ ዘርአ ብእሲ እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ጌታ ይህን ዓለም ከፈጠረበት ጥበቡ ያዳነበት ጥበቡ ይበልጣልና ዓለሙን ሲፈጥረው ለይኩን ብሎ ነው። ሲያድነው ግን ሥጋውን ቆርሶ ደሙን አፍስሶ ነውና።
ዘተሰብአ እምኔኪ ዘእንበለ ልብስ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ደመረ መለኮቶ።
ደሚሮ ሲል ነው መለኮቱን ከሥጋ ጋር አዋህዶ።
ከተዋሐደ ቅዱስ።
መለኮቱን ከሥጋ ጋር ካዋሃደ ልጅሽ ጽርዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
መዝገብ ዘይከልል ማኅተመ ስብሐት በስመ እግዚአብሔር።
የታቦትን ነገር በዚህ ይናገሩታል። ጌታ ሙሴን ሸምሸር ሰፊር ከሚባል እንጨት ቆርጠህ ከፍለህ አምጥተህ ሞላልነቱን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርገው መግጠሚያ አበጅለት። የመግጠሚያውንም ሞላልነቱን 2 ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርገው ፈለግ አውጣለት፣ በውስጡ ብፅዕት ወርቅ አኑርበት። ሁለት መሎጊያ አራት ቀለበትም አብጅለት ብሎታል። በምስማክና በምስማኩ እንደሚናተፍ አውራ ዶሮ አድርገህ ሳልበት ብሎታል። ይህ ምሳሌ ነው። ታቦት የዘመን ሞላልነቱን 2 ክንድ ከስንዝር አድርገው አለው። ይህ ከአዳም እስከ ኖህ ድረስ ያለው ዘመን ነው። በዚህም 2200 ዘመን ይገኛል። በዚህ 2200 ዘመን አርአያ ድንግል ሐመረ ኖህ የመገኘቷ ምሳሌ ነው። ቁመቱን ክንድ ከስንዝር አድርገው አለው። ይህም ከኖህ እስከ ሙሴ ያለው ዘመን ነው። በዚህም 1650 ዘመን ይገኛል። 600 ባለው 700 ይላል። በዚህ 1650 ዘመን አርአያ ድንግል ጽላተ ሙሴ የመገኘቷ ምሳሌ ነው። ወርዱንም ክንድ ከስንዝር አድርገው አለው። ይህም ከሙሴ እስከ ጌታ ድረስ ያለው ዘመን ነው። በዚህም 1650 ዘመን ይገኛል። በዚህ 1650 ዘመን ሐመረ ኖህ ጽላተ ሙሴ ምሳሌዎቿ የሚሆኑ አማናዊት ድንግል የመገኘቷ ምሳሌ ነው። ፈለገ ማኅፀኗ በውስጡ ብፅዕት ወርቅ አኑርበት አለው። በእመቤታችን ሁከት መንፈሳዊ አይታጣምና ላዕሉ የንጹሐን አበው የቅዱሳት አንስት ሁለት መሎጊያ የወህኒና የሶፊያ ምሳሌ ነው። እመቤታችን ቅዱስ ባስልዮስን እኔን ከምትስልበት ሁሉ እነዚህን አትለይብኝ ብለዋለችና፣ አንድም የዮሴፍና የሰሎሜ ምሳሌ ነው። በስደቷ ጊዜ አልተለዩአትምና አራት ቀለበት የአራቱ ንጽሕናዋ በእመቤታችንም ርእይ፣ ገሲስ፣ አጼንኦ፣ ሰሚዕ ማየት፣ መዳሰስ፣ መስማት፣ መናገር በኃጢአት ረገድ የለባትምና ነው። ምስማክና ምስማኩ የሐናና የኢያቄም ምሳሌ ነው። በምስማክና በምስማኩ እንደዚህ እናንተ አውራ ዶሮ አድርገህ ሳልበት አለው። ቀድሞ የብሉዩ ሊቀ ካህናት ከምስማክ ከአዕማድ ገብቶ ድምፅ ሰምቶ ወጥቶ ሕዝቡን ይነግራቸው ነበረ። እመቤታችንም በመልአከ ውቃቤዋ በቅዱስ ሚካኤል ተጠብቃ ብትኖር ብትገኝ ከመልአከ ብስራቷ ከቅዱስ ገብርኤል ትፀንሲ ወትወልዲ የሚል ቃልን ሰምታ የአብ አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ቃል ሥጋ ኮነ እያለ ሲያስተምር የመሰማቱ ምሳሌ ነው። እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚያመሰግኑሽ የሚጋርዱሽ መቅደስ አንቺ ነሽ። አንድም እግዚአብሔር በፈጠራቸው በሕያዋን ኪሩቤል አምሳል ሙሴ በሳላቸው አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደስ አንቺ ነሽ። አንድም መቅደስ ለሊሁ ኢየሱስ ክርስቶስ እንዲል አማናዊ ቤተ መቅደስ ኢየሱስ ክርስቶስ 9 ወር ከ5 ቀን በማኅፀንሽ ተወስኖ መላእክት ቅዱስ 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 ብለው ያመሰገኑብሽ አማናዊት ቤተ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ዘእንበለ ውላጤ።
ይህ ከሆነ ሳይተረጉም አይሄድምና ይኸውም ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ ይላል። ደጋጉን ጥቃቅኑን ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
ደጋጉን ጥቃቅኑን ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
በውስጧ ረቂቅ መናን የያዘች ንጹሕ መሶበ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸር ሰጢር ከሚባል ከማይነቅዝ እንጨት ከፍለህ አምጥተህ እንደ መሶበ ወርቅ አድርገህ ቅረጸው አለው። ወግበር ቆጽለ ወርቅ ረቃቀ ወግበር ሎቱ መሶበ ይላል። ወርቁን እንደ ቅጠል እያሳሳህ በውስጥ በአፋ በወርቅ ለብጠው፣ በውስጡም ዘመን ሳትለካ አንድ ጎሞር ሙሉ መና አኑርበት ብሎታል። ይኸው ምሳሌ ነው። መሶበ ወርቅ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ መና የጌታ ምሳሌ ነው። በውስጡ ዘመን ሳትለካ አንድ ጎሞር መና አኑርበት አለው። ጌታ ሰው ሲሆን ያለመመርመሩ ምሳሌ ነው። እስመ እንዘ ሰብእ መኑሂ ይክል ያእምሮ እንዲል ነው።
ኅብስት ዘወረደ እምሰማያት። ኅብስት ዘወረደ እምሰማያት።
ይኸውም አኮ ሙሴ ዘወሀበክሙ ዘንተ ኅብስተ እንዳለው ያይደለ ከሰማይ የወረደ ኅብስት ነው።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያይደለ ለዘላለም ሕይወትን የሚያድል ወሃቤ ሕይወት ነው።
ሰአሊ ለነ ቅድስት።
ኅብስተ ሕይወት ነው ቢሉ ጌታ ሙሴን ወትገብራ ለመክልዕተ ወርቅ ተቅዋመ ብሎታል። ግበራ ሲለው ነው። ወትቀብአ በደመ ቢጻ ባለ ጊዜ ቅብአ፣ ወትገብር ውስተ መሬት ባለ ጊዜ ባእ ማለት እንደሆነ መክልዕተ ወርቁ ተቅዋመ ወርቅ አድርገህ ሥራው አለው። በሀገራችን አንዱ መክልዕተ ወርቅ 1728 ወቄት ወርቅ ይሆናል። ከፍ ብለህ በአንድ መሸጊያ አትተው። ከፍ ብለህ በሁለት መሸጊያ ስድስት አዕጹቅ አብጅለት። ሰባተኛውን ሥርወ ዕፅ አድርገው። በሥርወ ዕፁ የተቀዳውን ዘይት ስድስቱን አዕጹቅ እንዲመላቸው ሰባት ሰባት ምንባረ ፈትል ማፈኛ መኮስተሪያ አበጅለት። ከታች እንዳይፈነገል እንደ ጽዋ እግር አውጣለት ብሎታል። ይህ ምሳሌ ነው። ተቅዋም የዘመን፣ አንድ መሸጊያ የዘመነ አበው ምሳሌ ነው። ከፍ ብለህ በአንድ መሸጊያ ዕቃ አትተው አለው። በዘመነ አበው ምክር፣ ዝናብ፣ ተግሣጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። መፍለጥ መቁረጥ አልተደረገም፣ መጻሕፍትም አልተጻፉም። ሁለት መሸጊያ የዘመነ መሳፍንት፣ የዘመነ ነገሥት፣ በሁለት መሸጊያ ስድስት አዕጹቅ አብጅለት አለው። በዘመነ መሳፍንት መፍለጥ መቁረጥ ተደርጓል፣ መጻሕፍት ተጽፈዋል። በዘመነ ነገሥት ሁሉም ተደርጓል። እንደ ዘመነ አበው ምክር፣ ዝናብ፣ ተግሣጽ ተደርጓል። የአባት ለልጅ የሚያልፍ ሆኗል። መጻሕፍት ተጽፈዋል። መፍለጥ መቁረጥም ተደርጓል፣ መጻሕፍትም ተጽፈዋል። ስድስት አዕጹቅ የስድስቱ መጻሕፍት ምሳሌዎች ናቸው። አምስቱ መጻሕፍተ ሙሴ፣ ስድስተኛ መጻሕፍተ ነቢያት ነው። ሥርወ ዕፁ የወንጌል ምሳሌ ነው። ከሥርወ ዕፁ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ወንጌልንም ሳይይዝ የሚተረጉም የለምና እስመ ቃለ ኃይል ንባቡ ለእግዚአብሔር እንዲል ብርሃኑ የሥላሴ የመምህራን ብርሃኑ አዕጹቅን እንዲገልጻቸው መምህራንም ያልተመለሰውን መልሰው ያልተመሰለውን መስለው የመጻሕፍት ምስጢራቸውን ገልጠው የመተርጎማቸው ምሳሌ ነው። አንድም ስድስት አዕጹቅ የምዕመናን ምሳሌ ነው። ሥርወ ዕፁ የጌታ፣ ዘይት የመንፈስ ቅዱስ ምሳሌ ነው። በሥርወ ዕፁ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ጌታም የባሕርይ ሕይወቱ መንፈስ ቅዱስን ለምዕመናን የማደሉ ምሳሌ ነው። አንድም ሰባት አዕጹቅ ተቅዋም የእመቤታችን፣ ሰባት አዕጹቅ የፍጹም ክብሯ፣ እስመ ኍልቁ ሰብዓቱ በኀበ ዕብራውያን ፍጹም ውእቱ እንዲል ምንባረ ፈትል የማኅፀኗ፣ ፈትል የትስብእት፣ ማፈኛ መኮስተሪያ የማኅተመ ድንግልናዋ ምሳሌ ነው። ይህንም በሱባዔ ቢገቡት 49 ይሆናል። እመቤታችንም ጌታን ከወለደች በኋላ በዚህ ዓለም 49 ዓመት ኖራለችና ለዚሁ ምሳሌ ነው። እሳት የመለኮት፣ ዕጣን የትስብእት፣ ፍሕም የመለኮት፣ ዕጣን የትስብእት ምሳሌ ነው። ይህ ግን ስለሆነ ምሳሌ ዘይረስጽ ነው። እስቲ ዘራ
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ ብርሃን።
አምላክ ዘእምአምላክ ዘበአማን።
ከባሕርይ አምላክ የተገኘ የባሕርይ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ሰው በመሆኑ በድንቁርና ለነበርን ለእኛ እውቀት ተገለጸልን። አንድ ገጽ በማለት ሞት ባመጣው ምስል ሞትን በመምሰል ለነበርን ለእኛ ክርስቶስ ተወለደልን፣ ወንጌል ተጻፈልን። በሞተ ሥጋ በሞተ ነፍስ ለነበር፣ በኃጢአት ለነበር ስርየት፣ በክህደት ለነበርንም ሃይማኖት ተሰጠን። ኃጢአትን ጽልመት፣ ክህደትን ጽላሎተ ሞት አለው። በጨለማ ላይ የዛፍ የገደል ጥላ ሲጨመርበት ጨለማው እንዲጸና፣ በኃጢአትም ላይ ክህደት ሲጨመርበት ፍዳ ይጸናልና።
ወአስተርአየ ለነ ውስተ ፍኖተ ሰላም።
እግረ ልቡናችንን ወደ ወንጌል፣ እግረ
ንበቡ ቅዱስ።
መንፈስ ቅዱስ በገለጠው ሥጋዌ።
ሰአሊ ለነ ቅድስት።
እግረ ልቡናችንን ወደ ወንጌል፣ እግረ ልብሳችንን ወደ መንግሥተ ሰማይ ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እንተ ጾርኪ ፍሕመ እሳት፣ እሳትነት ያለው ፍሕምን የወሰድሽ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸር ሰጢር ከሚባል እንጨት ከፍለህ አምጥተህ፣ ሁለት ክንድ ከስንዝር ከፍለህ ቆርጠህ አምጥተህ ክንድ ከስንዝሩን ተወው፣ ክንድ ሙሉውን ፈልፍለው፣ በውስጥ በአፋ በወርቅ ለብጠው፣ ህለተ ወርቅ አውጣለት፣ ሁለት አቅርንትም አብጅለት። ፍሕሙን አምጥተህ ስሂን ሰንድሮስ የሚባል ነጭ ዕጣን አለ። ያንን በህለተ ወርቁ አዋህደህ ፈትነህ ድፋው ብሎታል። ለጊዜው ወርቁን እንዳይሰማው ጢሱም አምሮ ሰምሮ እንዲወጣ ነው። ፍጻሜው ግን የቅዱሳን የጸሎታቸው ውህደት ምሳሌ ነው። ይህም ምሳሌ ነው። ማዕጠንተ ወርቅ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ ህለተ ወርቅ የመንፈስ ቅዱስ፣ ቢከፍል ቢያነጻ ቢያዋህድ መንፈስ ቅዱስ ነውና፣ ፍሕም የመለኮት ዕጣን የትስብእት፣ ይህ ግን ስለሆነ ዘይሐጽጽ ምሳሌ ነው።
ቡሩክ ዘነሥአ መቅደስ።
ቡሩክ አብ ከአብርሃም ባሕርይ የነሳሽ ማዕጠንተ ወርቅ አንቺ ነሽ። መቅደስ አለው አብርሃም ወአስተፍሣሕከ በኃይልከ ተረፈ መቅደስከ እንዲል ማኅደረ እግዚአብሔር ነውና። አንድም ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤልን አባር ቸነፈር ተነስቶ የሚፈጃቸው ሆነ። እነሱም ተሰብስበው ሄደው ሙሴን ከእኛ ስህተት ኃጢአት አይታጣም፣ ከእግዚአብሔርም ምሕረት ቸርነት አይጠፋም አይርቅምና ወደ እግዚአብሔር አመልክትልን አሉት። ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ እየወጣ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ይጠንላቸው አለው። ሄዶ ነገረው። ወነሥአ ኤፉደ ቅኔሁ ለጸሎት ይላል። ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ቢያጥንላቸው ደዌው ከሕሙማኑ የሚርቅ ወደ ሕያዋኑም የማይናኝ ሆኗል። አሕሥአ መዓተ ወቀተረ መቅሠፍተ ወፈለጠ ፍኖተ ማእከለ ሕያዋን ወሕሙማን እንዲል ቀድሞ የአባት ለልጅ ያልፍ ነበረ። ከእመቤታችን በኋላ ግን የማያልፍ ሆኗልና። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ዮሴፍ ከቤተ መቅደስ ይዞሽ የወጣ ማዕጠንተ ወርቅ አንቺ ነሽ። አንድም ቡሩክ ወልድን ከቤተ መቅደስ ሳለሽ የተዋሐደሽ ማዕጠንተ ወርቅ አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ደጋጉን ጥቃቅኑን ኃጢአታችንን የሚያስተሰርይልን።
ዘውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆኖ ራሱን ለባሕርይ አባቱ ያማረ የተወደደ መሥዋዕት አድርጎ ያቀረበ የአብ አካላዊ ቃል ነው። ወአንከረ አብ እምዝንቱ መሥዋዕት እንዲል
ሰአሊ ለነ ቅድስት።
ራሱን ለባሕርይ አባቱ ያማረ የተወደደ መሥዋዕት አድርጎ ካቀረበው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ለእግዚአብሔር ቃለ።
ያለመለወጥ አምላክን የወለድሽ መልካሟ ርግብ፣ በጎዋ ርግብ እመቤታችን ተፈሥሒ። ያለመለወጥ አምላክን የወለድሽልን መልካሟ ርግብ፣ በጎዋ ርግብ ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በእሱ ርግብነት የእሷን ርግብነት መናገር ነው። የርግብ እናቱ ርግብ እንዲሉ በደብተራ ኦሪት ቀይሃን፣ ጸሊማን፣ ኮሳኩሳን አርጋብ ይኖራሉ። ጻዕዳ ርግብም አለ። ሌዋዊ አውታረ ደብተራ ኦሪት ይቆርጥብኛል ብሎ በዘንግ መጥቶ ገድሎታል። ይኸው ምሳሌ ነው። ቀይሃን አርጋብ የነቢያት የካህናት ምሳሌዎች ናቸው። ቀይሃን አላቸው ደማቸውን ያፈሳሉና ነው። ጸሊማንም አላቸው መከራቸው ጽኑ ነውና ነው። ኮሳኩሳን አላቸው በተስፋ ነዋሪዎች ናቸው። ጻዕዳ ርግብ የጌታ ምሳሌ ነው። ሌዋዊ የጸሐፍት የፈሪሳውያን። ያ አውታረ ደብተራ ኦሪት ይቆርጥብኛል ብሎ በዘንግ መጥቶ እንደገደለው ጸሐፍት ፈሪሳውያንም ጌታ በገዛ ዕዳቸው አሌ ለክሙ ጸሐፍት ወፈሪሳውያን እለ ትበልዑ አብያተ መበለታት በምክንያተ አንኅ ጸሎትክሙ ብሎ ቢዘልፋቸው ጠልተው ተመቅኝተው ጸፍተው ገርፈው ሰቅለው ገድለውታልና ነው።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ መዓዛ ሠናይ፣ መዓዛዋ ያማረ የተወደደ። ጽጌ እሷ መዓዛ ልጇ ነው። አንድም ጽጌ መዓዛ እሷ ናት ብሎ ንጽሕናዋ ቅድስናዋ ያማረላት የተወደደላት በጎ መዓዛ ያላት ጽጌ አንቺ ነሽ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ባሕርይ ከእሴይ ቤት ከቤተ እሴይ የተገኘች ንጽሕናዋ ቅድስናዋ መዓዛዋ የተወደደላት ጽጌ አንቺ ነሽ። ስር ወደ ላይ ወደ ታችም ያድጋል። ወደ ላይ ቢያዩ አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ታች ቢያዩ ዳዊት ነው። ጉንዱ እሴይ ነው።
ሰአሊ ለነ ንጽሕት።
ዘእግዚአብሔር ቃል ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ የተገኘች የአሮን በትር ነበረች።
ከማሃ አንቲ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ የአብ አካላዊ ቃልን የወለድሽልን እመቤታችን አንቺም እንደርሷ ነሽ። ይህስ እንደምን ነው ቢሉ መሳፍንቱ ደቂቀ ሮቤል በሙሴ፣ ካህናቱ ደቂቀ ቆሬ በአሮን በጠላትነት ተነሱባቸው። የአንድ ሰው ልጆች ክህነት ከምስፍና አንድ አድርገው ይዘው ብለው ከካህናት ፈሊጥ አይታጣም አይጠፋምና አንድ ጊዜ የተነሳንባቸው እንደሆነ ለሕዝቡ የምቀኝነት ይመስላቸዋል። ዛሬ እኛ በሙሴ ምስፍና የአሮንን ክህነት ገንዘብ እናድርግ፣ ኋላ እናንተ በእኛ ዳኝነት የሙሴን ምስፍና ገንዘብ ታደርጋላችሁ ብለው ተሰብስበው ሄደው ሙሴን ምነው እኛን አባታችን ሌዊ አይወልደንምን? ሹመትስ አይገባንምን? ሹመት በተርታ ሥጋ በገበታ ነውና የአሮንን ሹመት ስጠን አሰጠን አሉት። እሱም ምነዋ አባታችሁ ሌዊም ይወልዳችኋል፣ ሹመትም ይገባችኋል። ነገር ግን እሱ ከእግዚአብሔር አግኝቶ ተሹሞታል፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይሄማ የማድላት ቃል አይደለምን? ማድላቱ አይደለምን? ብለው ታላቅ ታላቅ ጥና አበጅተው አስበጅተው ብዙ ብዙ ዕጣን እየጨመሩ እናጥናለን ብለው ገብተው ሲያጥኑ ጢሰ ቅታሬው ወጥቶ ልብሰ ተክህኖውን ሳይነካ ሰውነታቸው እንደተለበለበ ግንድ አድርጓቸዋል። አንድም እሳት ከሰማይ ወርዳ በልታቸዋለች። ቆሬ ክፉ ከካህናት ወገን ነበርና ምክር ለማጥናት እኛ ጸንተናል፣ እናንተም ጽኑ ለማለት ሲሄድ እግረ መንገዱን ወደ ሲኦል ተቆልቁሏል። ጌታም አሮንን ጽናው መጫሪያ ይሁን፣ ልብሰ ተክህኖውን በታምራት የከበረ ነውና ከደብተራ ኦሪት አግብተህ አኑረው፣ እነሱን በልብስ በልብሳቸው እየጠቀለልክ እያወጣህ ጣላቸው አለው። እሱም በልብስ በልብሳቸው እየጠቀለለ እያወጣ ጥሏቸው ብለው ተሰብስበው መጡ። ሙሴ አሮንም ተሯሩጠው ከደብተራው ቤት ገቡ። ጌታም ደመና ጋርዶ አድኗቸዋል። እነሱም ያንን አይተው ይሄስ ፈጣሪያችንን ይጣላናል ብለው ተመልሰው ትተው ሄደዋል። ከዚህ በኋላ ጌታ አሮንን እስከ መቼ ድረስ እንዲህ ሸሽተህ ፈርተህ ትገባዋለህ? ከቤተ ሌዊ የተወለደውን በትር በትሩን ሰብስበህ በቀዳማዊ ሰዓት ሌሊት ይዘህ ገብተህ ስትጸልይበት እደር። ክህነት ከአንተ ቤት ከአንተ እንዳይወጣ ከዚያ ምልክት እሰጥሃለሁ፣ አሳይሃለሁ አለው። እሱም ከቤተ ሌዊ የተወለደውን በትር በትሩን ሰብስቦ በቀዳማዊ ሰዓት ሌሊት ይዞ ገብቶ ሲጸልይበት ቢያድር የአሮን በትር ሳይተክሏት ተተክላ፣ ውሃ ሳያጠጧት ለምልማ አብባ ለውዝ፣ ገውዝ፣ በኮሮኒ፣ ትርንጎ አፍርታ ተገኝታለች። እመቤታችንም ቤተ መቅደስ በገባች በ12 ዓመቷ ፍሬ ሕይወት ጌታን ጸንሳ ተገኝታለችና ነው።
ሰአሊ ለነ ቅድስት።
ፍሬ ሕይወት ለሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ተሰአሊ ለነ ኦ ምልእተ ጸጋ።
ምልዕተ ጸጋ ምልዕተ ክብር እመቤታችን ከቅዱሳን ይልቅ ትለምኝልን ዘንድ ላንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
በክብራቸው በማዕረጋቸው በሹመታቸው ያሉ ሊቃነ ጳጳሳትሳ አይለምኑልህምን ትይኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ወፈድፋደ ትከብሪ እምነቢያት፣ ትንቢት የተናገሩ ነቢያትሳ አይለምኑልህምን ትይኝ እንደሆነ ከነቢያትም አንቺ ትበልጫለሽ። አንድም
አንቲ ተዐብዪ እምሊቃነ ጳጳሳት።
ሐዋርያትሳ አይለምኑልህምን ትይኝ እንደሆነ ከሐዋርያትም አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ሰብአ አርድእትሳ አይለምኑልህምን ትይኝ እንደሆነ ከሰብአ አርድእትም አንቺ ትበልጫለሽ።
ለኪ ግርማ ላዕል ዘየዐቢ እምግርማ ሱራፌል ወኪሩቤል።
ጸወርተ መንበሩ ሱራፌል ኪሩቤልሳ አይለምኑልህምን ትይኝ እንደሆነ ከሱራፌል ከኪሩቤልም ይልቅ የመወደድ የመፈራት የባለሟልነት መልክ ላንቺ አለሽ። መፈራት በአይሁድ በአጋንንት በመናፍቃን ዘንድ ነው። መወደድ በደቂቀ አዳም በመላእክት፣ ባለሟልነት በሥላሴ ዘንድ ነው።
አንቲ በአማን መክሐ ዘመድነ።
ኧረ ይህን ሁሉ ምን ያሰኝሻል? በእውነት እመቤታችን ሰው ያለ ወገኑ ይሆናልን? በእውነት እመቤታችን የአጥንታችን ፍላጭ፣ የሥጋችን ቁራጭ፣ የባለሙያችን መመኪያ አንቺ ነሽና።
ወሰአሊተ ሕይወተ ለነፍሳቲነ።
ለነፍስ ለሥጋችን ድኅነትን ትለምኝልን ዘንድ ላንቺ ይገባል።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከልጅሽ ከወዳጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ፣ አንድም አንድነቱን ሦስትነቱን ሥጋዌውን በማመን አጽንቶ ሕማሙን፣ ስቅለቱን፣ ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም ምጽአቱን በማመን ያጸናን ዘንድ።
ይጸግወነ ሣህሎ ወምሕረቶ።
ጸጋውን ክብሩን ሊሰጠን ያሳድርብን ያድለን ዘንድ።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በቸርነቱ በይቅርታው ብዛት ኃጢአታችንን ያስተሰርይልን ዘንድ፣ ሰው ኃጢአቱ ከተሰረየለት ሌላ አይሻምና ጸጋሰ ስርየተ ኃጢአት ይእቲ እንጂ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት፣ ንጽሕት፣ ክብርት ልዩ ሲላት ነው። ጽንዕት አላት። ሴቶች ቢጸኑ እስከ ጊዜው ነው።
ኋላ ተፈጥሮ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ። ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹ። ከመናገር፣ ከማድረግ፣ ከመስራት ቢቆጠቡ ከማሰብ አይቆጠቡም። እሷ ግን ከነቢብ ከገቢር ከመናገር ከመስራት ከማሰብም ንጽሕት ናትና። ወኢረኵሰት በምንትኒ እንዘ ፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አላት። ሴቶችን የምናከብራቸው ጻድቃን ሰማዕታትን፣ ነቢያት፣ ሐዋርያትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እሷን ግን የምናከብራት ወላዲተ አምላክ ብለን ነውና ልዩም አለ። ሁለቱም መስተጻርራን እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ከእሷ በስተቀር ሌላ ሴት የለችም፣ አትገኝምና። አይኑ ነው አይኑአ ነው ያሉ እንደሆነ አእምሮው ጥበቡ በልቡናችን ሳይብን አሳድሪብን ማለት ነው። አልፋውአ ነው ያሉ እንደሆነ ለምኝልን ማለት ነው። አሁን በእመቤታችን በየዕለቱ በየቀኑ ልመና ኖሮባት አይደለም። በቀደመ ልመናዋ አንድ ጊዜ በተሰጠ ቃል ኪዳኗ የምታስምረን ስለሆነ ለዘላለሙ ስታስምረን ትኖራለች ነውና ነው እንጂ። በየዕለቱ ልመናስ ስንቷን በእመቤታችን በጻድቃን በሰማዕታት የለባቸውም። በቀደመ ልመናቸው አንድ ጊዜ በተሰጠ ቃል ኪዳናቸው ሲያማልዱን ሲያስምሩን ይኖራሉና። ይህንንም ሲፈጽም በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታድርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊአሃ መላእክት በዐቢይ ስብሐት እንዲል። ጊዜው ገና ነበርና በዕዝል በግዕዝ በአራራይ እየመሰለ ሲያመሰግናት አድሯል። አንድም እሷ መልስ እያለች ስታስደርሰው አድራለች ነው። ወስብሐት ለእግዚአብሔር። አነሳስቶ አነቃቅቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የሰማነውን በልቡናችን ያሳድረው። አቡነ ዘበሰማያት። የተለመነች እመ አምላክ ወላዲተ አምላክ ለእኛም ትለመነን። አቡነ ዘበሰማያት። አረፍ አረፍ በሉ። ነው ላሰናብታችሁ። ውዳሴ ቅዳሴ ማርያምን አልሰማችሁ። የመጀመሪያ ሱባኤ ነው። ብዙ ፈተና ነው የሚገጥማችሁና በርቱ፣ ተነቃቁ፣ ንቁ፣ በመንፈስ ታጠቁ። ለአባ ሕርያቆስ የተለመነች እመቤት ለእኛም ትለመን።
አኮቴተ ቁርባን። ዘእግዝእትነ ማርያም ድንግል ወላዲተ አምላክ ዘደረሰ ላቲ በመንፈስ ቅዱስ አባ ሕርያቆስ ሊቀ ቆሞስ ወአለቃ ጸሎታ ወበረከታ ወበረከተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ወምስለ ሀገሪትነ ኢትዮጵያ ለዓለመ ዓለም።
እግዚአብሔር ከሁላችን ጋር ይሁንና ሕርያቆስ ማለት እግዚእ ዘኀረዮ፣ ጌታ የመረጠው ማለት ነው። አንድም ፀሐይ ማለት ነው። አብ ፀሐይ፣ ወልድ ፀሐይ፣ ወመንፈስ ቅዱስ ፀሐይ ብሎ ይጽፋልና። አንድም ብርሃን ማለት ነው። ወአሰርገዋ ለመንበረ ማርቆስ በብርሃኑ እንዲል። አንድም ልዑክ ማለት ነው። ወአምጽኡ ማሬ ዘልዮስ እንዲል። አንድም ንብ ማለት ነው። ንብ የማይቀስመው የለም፣ እሱም የማይጠቅሰው የለምና ይናገራልና። ጥንተ ነገሩ ስለምን ነው ቢሉ ሐዋርያት በጥንተ ስብከት የተማረ ግብረ ገብ ይሾም ብለው ሥራ ሰርተዋል። ሁለቱንም አስተባብሮ የያዘ ከወዴት ይገኛልና ቢሉ የተማረ ከሆነ ግብረ ገብ የማይሆን ይሾም ብለዋል። በትምህርቱ መናፍቃንን ተከራክሮ ይረታልና ስራውን ውሎ አድሮ ይሰራዋል ብለው ነው። ግብረ ገብም ከሆነ ባይማርም ያልተማረም ቢሆን ይሾም ብለዋል። በትሩፋቱ ምዕመናንን ያጸድቃልና ትምህርቱን ውሎ አድሮ ይማረዋል ብለው ነው። ይህም ግብረገብ ነበርና በእልፍ መነኮሳት በ20000 መነኮሳውያት በብህንሳ ተሾሟል። ይህቺ ብህንሳ በየጊዜው ስለ ተፋልሶ አግኝቷታል። ቀድሞ አርጋሪያ፣ ኋላ መኑን፣ ኋላ ብህንሳ ተብላለች። ይህችውም የወንድና የሴት ገዳም ያልተለየባት ናት። እንደ ዘጌ እንደ ቆላጣ ያለች ናት። በሀገራቸው በብዙ በብዙ መሾም ልማድ ነው። አባ ሆርና አባ ኤስድሮስ በሺህ በሺህ፣ አባ አሞን በ3000፣ አባ ጳኩሚስ በ6000፣ አባ ሰራበዮን በእልፍ ተሹመው እንደነበረ ነው። እሱም ያልተማረ ግብረ ገብ ነውና ስርዓት ያጸናባቸዋል። አልተማረምና ይንቁታል። በምን ምክንያት እንሻረው ሲሉ ይኖሩ ነበርና ከዕለታት አንድ ቀን ቀድሰህ አቁርበን እንበለው ብለው አሰቡ። ቀድሰህ አቁርበን አሉት። አይቻለኝም አላቸው። የሰው ሹመት ይዞ አይቻለኝም ይባላልን? እንግዲያው ሹመቱን መስጠት ማስረከብ ነዋ አሉት። እሱ ከዕለታት አንድ ቀን ገብቶ ዋዞን ስርዓቱን አድርሶ ወደ ፍሬ ቅዳሴው ሲሄድ ከሊቃውንት ቅዳሴ ጠንካራውን ክፉን ሸካራውን ማናቸውን አውጥተን እንስጠው ሲሉ እሱም ተምኔቱ እንደ ቅዱስ ኤፍሬም ነበርና የእመቤቴ ምስጋናዋ እንደ ባህር ለሰማይ ኮከብ እንደ ባህር አሸዋ በዝቶልኝ፣ እንደ ምግብ ተመግቤው፣ እንደ ውሃ ጠጥቼው፣ እንደ ልብስ ተጎናጽፌው እያለ ሲመኝ ይኖር ነበረ። መንፈስ ቅዱስም የተመኙትን መግለጥ ልማዱ ነውና ቦፅአ ልብየ ቃለ ሠናየ ብሎ ወይእዜኒ ንሰብሖ ለአብ ወወልድ ወመንፈስ ቅዱስ እስከሚለው ድረስ ሰተት አድርጎ አድርሶታል፣ አስደርሶታል። በዚህም አድንቀውለታል፣ አድንቀውበታል። የሚወዱት የሚያከብሩት አያችሁ፣ በፍጡር ቃል በፍጡር አንደበት እንዲህ ያለ ምስጢር መንፈስ ቅዱስ እንዲገልጽለት ነው ብለው የማይወዱት የማያከብሩት የሚጠሉት የነገሩትን ቀድሞ አከናውኖ መናገር የማይችል ምን ይቀባጥራል ብለዋል። የሚወዱት የሚያከብሩት ከእንግዲህ ወዲህ ከተናገረው እንዲያው ይቀራልን? ጽፈን አትመን ማኅደር አበጅተን እናኑረው ብለዋል። የማይወዱት የሚጠሉት የማያከብሩት ማንም ሩቅ ብእሲ የለፈለፈውን ጻፉ ይሉናልን ብለዋል። ምነው በሀገራችን ስርዓት ያለ አይደለምን ይሏቸዋል። በሀገራቸው አዲስ ድርሰት፣ አዲስ ጽሕፈት፣ እንግዳ ድርሰት፣ እንግዳ ጽሕፈት የኖረ እንደሆነ ጽፈው አትመው ከባህር ይጥሉታል። ከባህር ደህና የወጣ እንደሆነ ከእሳት ይጥሉታል። ከእሳትም ደህና የወጣ እንደሆነ ከድውይ ያደርጉታል። ድውይ እየፈወሰ እንደሆነ ጽፈው አትመው ማኅደር አበጅተው ያኖሩታል። ይህንንም በዚያ ልማድ ጽፈው አትመው ከባህር ጣሉት። ከባህር ደህና ወጣ፣ ከእሳትም ጣሉት፣ ከእሳትም ደህና ወጣ። ከድውይ ያደረጉት ድውይ ፈወሰ። ይልቁንም ይህስ ተላልፎ ሙት አስነስቶላቸዋልና እነሱም ቅዳሴው 13 ነበርና 14ኛ አድርገው ጠርዘውታል። እሱስ ገብቶ ማንን ሊቀድስ ኑሯል ቢሉ ከቅዳሴ ሐዋርያት በስተቀር የሚያውቀው አልነበረም ነበርና ቅዳሴ ሐዋርያትን ሊቀድስ ነበረ። ይህ ምንም ቢቸግር ተበድሮ ጋሬዳ ነው እንዲሉ የእመቤታችን ዕለትስ የሐዋርያትን ቅዳሴ አይቀድስም ብሎ ምንም ባይፈጽመው ድንቢጥ ተወሊጦ መጽአ ከመ ፈቃድከ ይፈጽም ብሎ የሚያመጣ ነውና ቅዳሴ እግዚእን ሊቀድስ ነበረ። ይህንን ያደረገበት ዕለቱ ምን ቀን ነው ቢሉ ከእመቤታችን ከ33ቱ በዓላት በአንዱ ቀን ነው። አንድ ባሕታዊ እመቤታችንን ጠይቋታል። ዮሐንስ ነው ይላሉ። እመቤቴ ከበዓላቶችሽ ማንን ትወጃለሽ አላት። መውደድስ ሁሉንም እወዳለሁ፣ ይልቁንም ልደቴን፣ በዓቴን፣ ኪዳነ ምሕረትን፣ አስተርእዮን፣ ፍልሰታ። ፍልሰታ በሀገራችን ነው እንጂ በሀገራቸው በ21 ቀን ነው ብሎ ቁስቋምን፣ ይልቁንም ልደቴን ከጠባብ ወደ ሰፊ የመጣሁበትን ከጨለማ ወደ ብርሃን የወጣሁበትን ስትል ነው። አንድም እናት አባቴ ልጅ አጥተው አዝነው ተክዘው ሲኖሩ እኔ ተወልጄላቸው ደስ ብሏቸዋል። የእነሱ ተድላ ደስታ የእኔ ተድላ ደስታ ነውና ብለዋለች። ከባሕር ወዲህስ ማን አምጥቶልናል ቢሉ ቅዱስ ያሬድ ነው። ማይ ኪርሃም ማይ ጣመ ከምትባል ቦታ ተቀምጦ ሳለ እመቤታችን አባ ሕርያቆስን ከብህንሳ ቅዱስ ኤፍሬምን 14ቱን ቅዳሴ በዜማ አድርሶታል ቅዱስ ያሬድ። እርሱስ በማን ጀምሯል ቢሉ ቅዳሴ ማርያም። ይኸው ሊታወቅ ስረይ በቅዳሴ ማርያም ይበዛል። ከተከዜ ወዲህስ ማን አምጥቶልናል ቢሉ ሳሙኤል ዘዋልድባ ዘገበተ አክሱም ዘእምትውልደ ጌዴዎን ይለዋል። እሱ አምጥቶልናል። በዚህም ተጠቅሞበታል። ይህንን ሲደግም ከመሬት 3 ክንድ ከስንዝር ርቆ ለቆ ከፍ ብሎ ልቆ ይታይ ነበረ። ከዕለታት አንድ ቀንም ይህንን ደግሞ ውሃውን ቢባርከው ጻዕዳ ኅብስት ሆኖለት ቆርቦ ደቀ መዛሙርቱን አቁርቧቸዋል። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ ሶበ አተቦ ለማይ በቅዳሴኪ እንዘ ይጼሊ ጽጌ ሃይማኖት ሳሙኤል ዘሐቅለ ዋሊ ረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል ዘሐቅለ ዋሊ ምሕረተ ወፍትሐ ለተአምርኪ እብሊ ስረዪ ኃጢአትየ ወዕጸብየ አቅልሊ እስመ ኩሎ ገቢረ ማርያም ትክሊ እንዳለ ደራሲ። በዚህም ቃል ኪዳን ሰጥተዋለች። ልጆችህ ውዳሴህን ከቅዳሴ ቅዳሴህን ከውዳሴ አይለዩብህ፣ አንተ ከገባህ በሶሳጤዎስ ላይ ታገባቸዋለሁ ብላ ቃል ኪዳን ገብታለታለች። ይኸው ሊታወቅ ዛሬ በዋልድባ የሳሙኤል ልጅ ከሆነ ያጠና በቃሉ ያላጠና በመጽሐፉ ይህን ሳይጸልይ ሳይደግም የሚውል የለም። ይኸውም ቃል ኪዳን ለእነሱ ብቻ አይደለም፣ ለምናደርገው፣ ለምንደግመው፣ ለምናደርሰው፣ ለምንጸልየው፣ ለምንቀድሰው ሁሉ ነው እንጂ። ታሪክ እስከዚህ ድረስ ነው። ዋቢዎች ይጨምራሉ። ሁለት ንዋያት ሰጠችው ይላሉ። ዕንቁና ዕጣን ነው። ሊቀ ካህናት ሳሙኤል እንዘ ይጼሊ በቅዳሴሃ እግዝእትነ ማርያም ርሒዛ በእዴሃ ወሀበቶ ክልኤተ አምኃ እንዳለ ደራሲ። አኮቴት ምስጋናው ነው። ቁርባን ሥጋ ወደሙ ነው። ኅብስቱን ለውጦ ሥጋ መለኮት፣ ወይኑን ለውጦ ደመ መለኮት በማድረግ ላይ እመቤታችን የምትመሰገንበት ምስጋና ይህ ነው። አንድም ቀርበ ያለውን ይዞ አቅረበ ይላል። ቄሱ ኅብስቱን በጻሕል ወይኑን በጽዋ አድርጎ የሚያቀርብበት እመቤታችን የምትመሰገንበት ምስጋና ይህ ነው። አንድም ቀረበ ያለውን ይዘው ምዕመናን በማየ ገቦ ተጠምቀው ከብረው ሕያዋን ሆነው የሚኖሩበት እመቤታችን የምትመሰገንበት ምስጋና ይህ ነው። አንድም አኮቴተ ቁርባን ዘእግዝእትነ ማርያም ድንግል ወላዲተ አምላክ ጸሎታ ወበረከታ ይላል። አጭር አብነት ነው። ተመስጋኒቱ እሷ ናትና ነው። አንድም አኮቴተ ቁርባን ዘቅዱስ ዘአባ ሕርያቆስ ኤጲስ ቆጶስ ዘሀገረ ብህንሳ ጸሎቱ ወበረከቱ ይላል። ይህም አጭር አብነት ነው። አመስጋኝ እሱ ነውና ነው። አንድም ሁሉንም የሚያስተባብር አኮቴተ ቁርባን ዘእግዝእትነ ቅድስት ድንግል ወላዲተ አምላክ ዘደረሰ አባ ሕርያቆስ በመንፈስ ቅዱስ ኤጲስ ቆጶስ ዘሀገረ ብህንሳ ጸሎታ ወበረከታ ይላል። ረጅም አብነት ነው። ጸሎታ ልመናዋ ይደረግልን፣ ወበረከታ ክብሯ ይደርብንና እመቤታችን የምትመሰገንበት ምስጋና ይህ ነው። ጸሎቱ ልመናው ይደረግልን፣ ወበረከቱ ክብሩ ይደርብንና አባ ሕርያቆስ እመቤታችንን የሚያመሰግንበት ምስጋና ይህ ነው።
እንካ።
ይበል ካህን።
እግዚአብሔር ምስለ ኩልክሙ።
ይህ እንደ ቅዳሴ ሐዋርያት ነው። ጎሥዐ ልብየ።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
መጽሐፍ ምስጢርን ከምስጢር ነገርን ከነገር ማያያዝ ልማዱ ነው። ከዚያ አባቷ ንጉሥ ዳዊት ለንጉሠ ሰማይ ወምድር ለጌታ ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ ብሎ እንደተናገረ አባ ሕርያቆስም ከዚህ ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ ብሎ ተናገረ። አንድም በዳዊት አድሮ የተናገረ ዳዊትን ያናገረ መንፈስ ቅዱስ በአባ ሕርያቆስም አድሮ ተናገረ። አንድም ልህኩት ልቡናየ በመንፈስ ቅዱስ እሳትነት ፈላ። ፈላና በጎ ነገርን አውጥቶ ተናገረ። ወትጐስዖሙ ባህል ለነጋድያን እንዲል፣ አንድም ልህቅት ልቡናየ ሰንኩል መንፈስ ቅዱስን ተቀብሎ በጎ በጎ ነገርን ገሣ። በሀገራቸው ልማድ ተናግሮታል። በሀገራቸው የበሉት የጠጡት ያመማቸው ያልተስማማቸው እንደሆነ ዑም ሰንደል የሚባል ሽቶ አለ። ያንን ተቀብለው በጎ በጎ ነገርን ገሣው እንዲሉ ነው። ሶስት ጎሳ ተናገረ። ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ውዳሴሃ ለድንግል፣ ወአነ አየድዕ ዕበያቲሃ ለድንግል ብሎ የሚያመጣ ነውና ለዚያ አርእስት ነው። ይህ ለየራሱ አርእስት ነው ብሎ ሶስት መሆኑ የሶስትነት፣ ቃሉ አለመለወጡ የሶስትነት የአንድነት ምሳሌ ነው። አንድም እመቤታችን በዚህ ዓለም በገነት በመንግሥተ ሰማይ ትመሰገናለችና ነው። አንድም የንጽሐ ሥጋ፣ የንጽሐ ነፍስ፣ የንጽሐ ልቡና ምሳሌ ነው። አንድም እሱስ የተናገረው አንድ ጎሳን በነገደ ካም፣ በነገደ ሴም፣ በነገደ ያፌትም ትመሰገናለችና ነው። አንድም እሱስ የተናገረው አንድ ጎሳ ነው ብሎ ቅዱስ ያሬድ የዜማ ማግኛ አድርጎ ደርሶታል፣ ተናግሮታል ነው።
ወአነ አየድዕ ቅዳሴሃ ለማርያም።
እኔ የእመቤቴን ምስጋናዋን እናገራለሁ። የመጀመሪያ ጎሳ ተናግሮ ነበርና ለዚያ አርእስት ነው። ይህ ለራሱ አርእስት ነው ብሎ አላ በቅስና ወበንጽሕ ስርጉት አንቲ ብሎ የሚያመጣ ነውና ለዚያ አርእስት ነው።
አኮ በአብዝኆ።
በማብዛት አይደለም፣
አላ በአውኅዶ።
በማሳነስ ነው እንጂ። ምነው የእመቤቴማ ምስጋናዋ ይበዛል እንጂ ያንሳልን ቢሉ ማን እንደ ክብሯ ሲል ነው። አንድም መጽሐፍ የደረሰበትን ማጽናት ማጉላት ልማዱ ነውና። ቅዱስ ቄርሎስ የመሪናንና የአርቃድያን ነገር ሲናገር መጥቶ ወንሕነሰ ተናገርነ ውዳሴክን ይውኅድ እምክብርክን ብሎ እንደተናገረ፣ አንድም ማርቆስ ዘዮናን ግብፃዊ ሥጋውን ደሙን በመቃርዮስ እጅ ከአንድ ቀን በስተቀር ተቀብዬ አላውቅም ብሎ እንደተናገረ ነው።
ወአነ አየድዕ ውዳሴሃ ለድንግል።
እኔም የድንግልን ምስጋና እናገራለሁ። ሁለተኛ ጎሳ ተናግሮ ነበርና ለዚያ አርእስት ነው። ይህስ ለራሱ አርእስት ነው ብሎ መላእክትኒ ወሊቃነ መላእክት ወደሱኪ ብሎ የሚያመጣ ነውና ለዚያ አርእስት ነው።
አኮ በአብዝኆ በቃለ ዝንጋዔ።
በማስረዘም በመዘንጋት አይደለም፣ ዝንጋዔን በማስከተል አይደለም። መገሥጽኒ ለእመ አብዝኀ ነገረ ያንጌጊ ሰማዒ ኢትክላእ በሕቁ አላ ዘምር በመጠን ከመ ኢይዘንግዑ አኀው እንዲል። አላ
አላ በአሕጽሮ።
በማሳጠር በመጠቅለል ነው እንጂ ላይ ነበር። መገሥጽኒ ለእመ አብዝኀ ነገረ ያንጌጊ ሰማዒ ኢትክላእ በሕቁ አላ ዘምር በመጠን ከመ ኢይዘንግዑ አኀው እንዲል።
ወአነ አየድዕ ዕበያቲሃ ለድንግል።
የድንግልን ልዕልና እናገራለሁ አለ። ሦስተኛ ጎሳ ተናግሮ ነበርና ለዚህ አርእስት ነው። ይህ ለራሱ አርእስት ነው ብሎ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ ብሎ የሚያመጣ ነውና ለዚያ አርእስት ነው። ይህስ ለመጀመሪያው አርእስት አርቆ ሰጥቶ ለሦስተኛው አርእስት አቅርቦ አይሰጥም ብሎ መጽአ ኀቤኪ ቃል እንዘ ኢይፈልጥ እምስነ አቡሁ ብሎ የሚያመጣ ነውና ለዚያ አርእስት ነው።
ወእቀውም ዮም በትሕትና ወበፍቅር በዛቲ ዕለት ቅድመ ዝንቱ ምስጢር ግሩም ወእንዘ ዝንቱ ማዕነቅ በቁርባን።
ዮምና በዛቲ ዕለት አንድ ወገን ነው ቀድሶ ያቆረበባት ዕለት ናት። በዚህች ዕለት እንደ ናቁኝ ልናቃቸው፣ እንደ ጠሉኝ ልጣላቸው፣ እንዳዋረዱኝ ላዋርዳቸው ሳልል ግሩም ምስጢር ማወቅ በሚሆን በዚህ በሥጋ ወደሙ ፊት እቆማለሁ አለ። ምስጢር አለው። ምስጢር የሚገልጥ ስለሆነ ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ እንዲል፣ አንድም የሚገልጠው ምስጢር ስላልታወቀ አይታወቅምና ነው። ቅዱሳን ቅሉ ሊያውቁት ከተለወጠ በኋላ ነውና። ግሩም አለው። አንድነቱን ሦስትነቱን አውቀው ኃጢአታቸውን ተናዘው በሚገባ ሆነው ቢቀበሉት ግሩም ምስጢር የሚገልጥ ስለሆነ፣ ይህን ሳያደርጉ ቢቀበሉት ግን ግሩም ፍዳ የሚያመጣ ስለሆነ፣ አንድም ቅዱሳን መላእክት ግሩማን መላእክት ከበውት ይቆማሉና ነው። አንድም ሥጋ ወደሙ አይገርም፣ ማን ይግረም ማዕድ አለው። ማዕድን ከበው ቢመገቡት ሥጋ ወደሙንም ከበው ይቀበሉታልና። አንድም ለማዕድ ከሰው ሰው ይመርጡለታል፣ ለሥጋ ወደሙ ካልበቃ የበቃ ይመርጡለታልና። በመቅደስ ያሉት ያልበቁ እንደሆነ በቅድስት ላሉት፣ በቅድስት ያሉት ያልበቁ እንደሆነ በቅኔ ማህሌት ላሉት፣ በቅኔ ማህሌትም ያሉት ያልበቁ እንደሆነ በቅጥር ላሉት፣ በቅጥር ያሉትም ያልበቁ እንደሆነ በአፋ ላሉት፣ በአፋ ያሉትም ያልበቁ እንደሆነ በበረሃ ላሉት ያቀብላቸዋል።
በአማን ቁርባን ውእቱ ዘኢይክሉ ይጥዐሙ እምኔሁ ሕሙማነ መንፈስ።
ሰውነታቸውን በኃጢአት ያሳደፉ ሰዎች ሊቀበሉት የማይገባቸው በእውነት ቁርባን ነው። በምን ያውቁታል ቢሉ መንፈስ ቅዱስ በእነሱ አድሮ አይገባንም የሚያሰኛቸው ስለሆነ፣ አንድም መምህረ ንስሐቸው ስለሚከለክላቸው። ገና ነኝ።
አኮ ከመ መሥዋዕቶሙ ለአበው ቀደምት ዘበደመ በግዕ።
ደኃርት አሉና ቀደምት አለ። ቀደምት አበው በደመ በግዕ በደመ ላህም ይሠዉት እንደነበረው እንደ መሥዋዕታቸው ያይደለ እውነተኛ ቁርባን ነው። ያ ኃላፊ፣ ይህ ኃላፊ፣ ይህ ኃላፊ፣ ያ ምሳሌያዊ፣ ይህ አማናዊ ነውና። ሐርጌል ሙቅት ያሉ እንደሆነ ዋዌው ለበግ ነው። ሐርጌል ጊደር ያሉ እንደሆነ ግን ዋዌው ለላህም ነው።
አላ እሳት ውእቱ።
ተለውጦ የአምላክ ሥጋ የአምላክ ደም ነው እንጂ።
እሳት ማሕየዊ ለንጹሐነ ልብ ለእለ ይገብሩ ፈቃዶ።
ቅን ልቡና ትሑት ሰብዕና ላላቸው አንድነቱን ሦስትነቱን አውቀው ኃጢአታቸውን ተናዘው በሚገባ ሆነው ለሚቀበሉት ሰዎች የሚያድን እሳት ነው። እሳት በመጠኑ የሞቁት እንደሆነ ሕይወተ ሥጋ ይሆናል። ሥጋ ወደሙ በሚገባ ሆነው ቢቀበሉት ሕይወተ ሥጋ ሕይወተ ነፍስ ይሆናልና ነው።
እሳት በላዒ ለዐማፅያን ለእለ ይክሕዱ ስሞ።
አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ሳይናዘዙ በሚገባ ሳይሆኑ ቢቀበሉት ግን የሚበላ እሳት ነው። ይህንንም አምልኮቱን ሳያውቁ ምን ብለው ይቀበሉታል ቢሉ ቆራቢ ነው ይበሉኝ ብሎ የሚቀበል አለና አንድ እምነቱን ሽተው ነው። ይህ ማውራጣት ያህል ምን ይበጀን ምን ይጠቅም ብለው ቢሉ በግብር መካድ ስለሆነ በማይገባ ሆኖ ከኃጢአት ሳይርቁ ሥጋውን ደሙን መቀበል የሩቅ ብእሲ ሥጋ ደም ነው፣ ፍዳ አያመጣብንም ማለት ነውና። መንሱትኬ በሊዐ ሥጋሁ በድፍረት ወተመጥዎተ ደሙ ዘእንበለ ኀፍረት እንዘ ቦ ላዕሌሁ ነውረ ኃጢአት እንዲል።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን ለነደ እሳት መንቱት ኪሩቤል ወሱራፌል።
እዚህ ላይ ነበረ። በመቅደስ ያሉት ያልበቁ እንደሆነ በቅድስት ላሉት፣ በቅድስት ያሉት ያልበቁ እንደሆነ በቅኔ ማህሌት ላሉት፣ በቅኔ ማህሌትም ያሉት ያልበቁ እንደሆነ በቅጥር ላሉት፣ በቅጥር ያሉትም ያልበቁ እንደሆነ በአፋ ላሉት ያቀብላቸዋል። መቀበሉስ የለም ደፍረው የሚቀበሉት ስለሆነ ፍዳ የሚያመጣባቸው ነውና እሳት በላዒ ለዐማፅያን አለ።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን ለነደ እሳት መንቱት ኪሩቤል ወሱራፌል።
ተፈጥሯቸው ከእሳት ከነፋስ የሚሆኑ ግሩማን መላእክት ኪሩቤል ሱራፌል ሊነኩት የማይቻላቸው በእውነት እሳት ነው። የመላእክት ተፈጥሯቸው ግብር ግብር ነው ያሉ እንደሆነ የተመቸ ነው። እምኀበ አልቦ ነው ያሉ እንደሆነ ግን እሳት ነፋስ ፈጻሚያነ ፈቃድ ናቸው። በእሳት ሰብአ ሰዶምን ሰብአ ገሞራን አጥፍቶበታል። ከእስራኤል አንዱን ሕዝብ ቀጥቶበታል። በነፋስም ብእሲት ተድላን ሰቅሎበታል። እነ ሰናዖርን አፍርሶበታል።
ናቸው፣ መላእክትም ረቂቃን ናቸውና፣ አንድም እሳት ነፋስ ፈጣኖች ናቸው፣ መላእክትም ፈጣኖች ናቸውና፣ አንድም ባለሟሉ ሲል ነው። እገሌ ባለሟል ነው፣ ነደ እሳት ሆኗል እንዲሉ። ማርያም።
ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ይቆየን። የነገ ማምሻ ነው። አነሳስቶ አነቃቅቶ ላስጀመረን፣ አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የሰማነውን በልቡናችን ያሳድርብን። ለስርየት፣ ለድኅነት፣ ለበረከት ያድርግላችሁ። የተጣላችሁ ታርቃችሁ፣ የበደላችሁ ክሳችሁ፣ የቀማችሁ መልሳችሁ፣ በደላችሁን ለመምህራነ ንስሐዎቻችሁ ነግራችሁ፣ በእውነት ጾማችሁ ስርየት፣ ድኅነት፣ በረከት፣ በረከተ ሥጋ፣ በረከተ ነፍስ እንድታገኙ እመ አምላክ ወላዲተ አምላክ በረድኤት ታግዛችሁ። ቸሩ ልጇ ከእናቱ በረከት ያድላችሁ። በሰላም ስላስጀመረን ክብር ምስጋና ይግባው። በሰላም እንዲያስፈጽመን ደግሞ በጎ ፈቃዱ ይሁንልን። የምንጸልየውን ጸሎት፣ የምናጥነውን ማዕጠንት፣ የምንሰዋውን መስዋዕት ሀገራችን ሰላም የምትሆንበት፣ የተራቡት የሚጠግቡበት፣ የታረዙት የሚለብሱበት፣ የተራቆቱት የተቸገሩት ሁሉ ተስፋ የሚያገኙበት፣ የተበተኑት የሚሰበሰቡበት፣ የወደቁት በጫካ ያሉት የሚነሱበት ያድርግልን። ሰላም እግዚአብሔር ከሁላችን ጋር ይሁን። አቡነ ዘበሰማያት።
ለክቡር አባታችን፣ የሁላችን አባት፣ የሁላችን እድለኞች ነን። አንድ ሰዓት ተኩል ያህል ቆመው፣ እኛ ቁጭ ብለን ደክሞናል። እሳቸው ቆመው የቀደሙ የአባቶቻችንን በረከት እንድንሳተፍ አድርገውልናልና ቃለ ሕይወት ያሰማልን፣ በዕድሜ በጤና በጸጋ ይጠብቅልን። በዚሁ ሱባኤያችን ይቀጥላል ማለት ነው። በዘወትሩ ከሰኞ እስከ ዓርብ ባለው ትርጓሜው 4 ሰዓት ላይ ረፋድ ጠዋት ይጀመራል። ከዛ በኋላ ትርጓሜው እንዳለቀ በካቴድራሉ መምህራን ሰባክያነ ወንጌል ቃለ እግዚአብሔር ይሰጣል። 6 ሰዓት ላይ ቅዳሴ ይጀመራል። በሥጋ ወደሙን ለመቀበል ከሰኞ እስከ ዓርብ መጾም ማርፈድ የሚችሉ ሰዎች ብቻ ነው መቁረብ የሚገባቸው። ሕፃናት ልጆች ማርፈድ መጾም የማይችሉ ከሆነ ቅዳሜና እሁድ አቁርቧቸው። ሌሎች ከሰኞ እስከ ዓርብ ማርፈድ መጾም የሚችሉ ብቻ ወጣቶች፣ አቅም ያላቸው አባቶች፣ እናቶች እንዲቆርቡ የቤተክርስቲያን ስርዓት ያዛል።